ሰላም፣ እንዴት ናችሁ? ከቢኤችቲቪ አሪፍ የእረፍት ጊዜን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። በተለይ ብዙ አነጋጋሪ የዝውውር ጉዳዮች እየተነሱ ነው ያሉት። ቼልሲ እንግዲህ ባለቀ ሰዓት የዝውውር መስኮቱ መነጋገሪያ ርዕስ ሆኖ እንደቀጠለ ነው ያለው። በጣም አስቸጋሪ ውስብስብ የሆኑ ጉዳዮች ላይ ገብቷል። በተለይ ደግሞ የኒኮላስ ጃክሰን ጉዳይ አሁንም ቢሆን ማነጋገሩን እንደቀጠለ ነው። ምክንያቱም ይህ የዝውውር መስኮት ሊዘጋ የቀረው ወደ 30 ምናምን ሰዓታት ብቻ ናቸው። ነገ እንግዲህ ምሽት ላይ ይዘጋል የዝውውር መስኮት። ዝውውር መስኮቱ ከመዘጋቱ በፊት ግን የኒኮላስ ጃክሰን ጉዳይ እልባት ማግኘት ይኖርበታል ማለት ነው። ምክንያቱም እስካሁን ድረስ ኒኮላስ ጃክሰን ወደ ባየር ሙኒክ ይገባል ተብሎ እየተጠበቀ ነበረ። ኒኮላስ ጃክሰን ራሱ የሕክምና ምርመራውን ሊያደርግ ወደ ባየር ሙኒክ ትናንትና ማምሻውን በሮ ነበር። ሆኖም ግን ባልተጠበቀ አጋጣሚ እንግዲህ ብዙ ነገሮች ተከስተዋል ማለት ነው። በተለይ ደግሞ የቼልሲና የፉልሃም ጨዋታ፣ ትናንትና በስታምፎርድ ብሪጅ የነበረው ጨዋታ ብዙ ነገሮችን ቀይሯል ማለት ነው። የሊያም ዴላፕን ጉዳት ተከትሎ ትናንትና በ15ኛው ደቂቃ ላይ ሊያም ዴላፕ በ hamstring ጉዳት ተጎድቶ እንደወጣ ይታወቃል። የእሱን ጉዳት ተከትሎ ግን የግዴታ የኒኮላስ ጃክሰን ወደ ባየር ሙኒክ የሚያደርገው ዝውውርን አጣብቂኝ ስር ከቶታል ማለት ነው። ምክንያቱም ሊያም ዴላፕ የኒኮላስ ጃክሰንን ቦታ ይተካል ተብሎ የመጣ ተጫዋች ነው። እሱና ጃኦ ፔድሮ ሁለት አጥቂዎች ይኖራሉ ቼልሲ ቤት ውስጥ ተብሎ የተጠበቀበት ጊዜ የነበረው። ስለዚህ ሁለቱ የኒኮላስ ጃክሰንን ቦታ በትክክል ይተካሉ። ኒኮላስ ጃክሰንም አያስፈልግም፣ ወይም ደግሞ ቢያስፈልግ እንደ ሶስተኛ የአጥቂ አማራጭነት ነው ቼልሲ ሊወስደው ያሰበው የነበረው ማለት ነው። ሆኖም ግን ኒኮላስ ጃክሰን ደግሞ ሶስተኛ አጥቂ ሆኖ መጫወት ብዙ የመጫወት እድልን ሳያገኝ መቆየት ስለማይፈልግ ቼልሲ ቤት ውስጥ የይልቀቁኝ ጥሪውን ሲያቀርብ ቆይቷል። ከዚህ በፊት ወደ ባየር ሙኒክም በውሰት ለመልቀቅ ቼልሲ ዝግጁ ሆኖ ሪከርድ የሆነ እስከዛሬ ድረስ በውሰት ታሪክ ተከፍሎ የማይታወቅ 15 ሚሊዮን ዩሮ እንግዲህ ባየር ሙኒኮች ከፍለው ኒኮላስ ጃክሰንን ለመውሰድ ከቼልሲ ጋር ከስምምነት ላይ ደርሰው ነበረ። ሆኖም ግን ችግሩ የመጣው ትናንትና ቼልሲ ከፉልሃም ጋር ባደረገው ጨዋታ ሊያም ዴላፕ በ hamstring ጉዳት በመጎዳቱ ነውና ኤንዞ ማሬስካም ከጨዋታ በኋላ እንግዲህ እንደተናገሩት የዚህ የሊያም ዴላፕ ጉዳት ከ6 እስከ 8 ሳምንት ድረስ የሚቆይ ሊሆን ይችላል ብለዋል። ከ6 እስከ 8 ሳምንት ማለት በጣም ረጅም ጊዜ ነው። በዛን ጊዜ ውስጥ ቼልሲ ብዙ ጨዋታዎች ከፊት ለፊቱ ይጠብቁታል። ወሳኝ የሆኑ ጨዋታዎች፣ የተለያዩ የማንቸስተር ዩናይትድን ጨዋታዎች ጨምሮ ከባድ ጨዋታዎች ናቸው ከፊቱ ያሉት የቼልሲ እና የግዴታ አጥቂ የሚያስፈልግበት ሰዓት ላይ ነው ያለው። እንደ አምናው፣ እንደ ባለፈው የውድድር ዘመን ቼልሲ አሁንም በአጥቂ ተቸግሮ ነጥቦችን መጣል አይፈልግም። ስለዚህ የግዴታ አጥቂ ያስፈልገዋል ማለት ነው። በዛ ምክንያት የኒኮላስ ጃክሰንን የዝውውር ሂደት ለማስቆም ተገዷል ማለት ነው። ቼልሲ ትናንትና የሊያም ዴላፕ ጉዳትን ተከትሎ ቼልሲ ወዲያውኑ የኒኮላስ ጃክሰን የሕክምና ምርመራ እንዲቆም ነው ያዘዘውና ኒኮላስ ጃክሰን ራሱ በነገራችን ላይ አላወቀም ነበረ። እንደውም ሌላው ሰው በ social media ዎች ላይ ቀድሞ ያወቀው normal ይሄ fan ኡ ነው፣ እንግዲህ የ football ተከታታዮች ሌሎች ሰዎች አውቀው ነበር። እሱ ግን ያ ዜና ከተወራ በኋላ ራሱ ከ private jet ወርዶ በመኪና ስር ገብቶ ሙኒክ በመምጣቱ ደስተኛ መሆኑን የሚያሳዩ ቪዲዮዎች እየሳቀ በፈገግታ ሲዘዋወሩ አይተናል ማለት ነው ትናንትና። ሆኖም ግን እሱ ራሱ ከረፈደ በኋላ፣ ሁሉም ሰው ካወቀ በኋላ ነው ያወቀውና በጣም በጣም ተበሳጭቷል ነው እየተባለ ያለው ኒኮላስ ጃክሰን። ምክንያቱም ባየር ሙኒክ ትሄዳለህ ተብሎ ሁለተኛ እድል ተሰጥቶት፣ ባየር ሙኒክ በጣም ትልቅ ቡድን ነው። የሃሪኬን ደግሞ ተተኪ ሆናለሁ። ምክንያቱም ሃሪኬን አሁን እንደምታውቁት እድሜው እየገፋ ነው ያለው፣ 30 አልፏል። ስለዚህ የሃሪኬን ተተኪ ልሆን እችላለሁ ባየር ሙኒክ ቤት ላይ ብሎ እያሰበ ባለበት ወቅት ላይ ተመልሰህ ወደ ቼልሲ ና ሲባል ለራሱ ለኒኮላስ ጃክሰን ራሱ shocked የሆነበት ውሳኔ ይመስለኛልና እንደውም የኒኮላስ ጃክሰን agent እንደውም ዳዮማንሲ ካማራ የተባለው agent ኡ ምንድን ነው ያለው? አይሮፕላን ወደፊት እንጂ ወደኋላ አይመለስም ብሎ ለቼልሲ የመልስ ምት አይነት ነገር ነው የሰጠው ትናንትና። ምክንያቱም እኛ አንዴ ሄደናል፣ ሙኒክ ነው ያለነው። ከዚህ በኋላ ተመልሰን ወደ ቼልሲ የምንመጣበት ነገር የለም፣ ስለዚህ እዛው እንቆያለን በሚል ዛሬም ቢሆን ኒኮላስ ጃክሰን ወደ እንግሊዝ አልተመለሰም።
እዛው ባየር ሙኒክ ሆነው እንግዲህ ይሄንን የዝውውር መስኮት ለማጠናቀቅ እየሞከሩ ነው ያሉት፣ እየገፉ ነው ያሉት ወደ ሙኒክ ለመግባት። የሙኒክ ትናንትናም ዳይሬክተሩ እንደተናገሩት ከሆነ እንግዲህ ከኦግስበርግ ጋር ትናንትና ጨዋታ ነበራቸው ባየር ሙኒኮች። ከጨዋታው በኋላ እንግዲህ የሆኑ ነገሮች እነግራለሁ ብሎ ነበረ ዳይሬክተራቸው። ከጨዋታው በኋላ ምንድን ነው ያለው? ኒኮላስ ጃክሰን ጉዳይ አሁን እንግዲህ ቆሟል፣ ለጊዜውም ቢሆን ቆሟል የኒኮላስ ጃክሰን ዝውውር። ሆኖም ግን ከቼልሲ ጋር የበለጠ ንግግሮችን እናደርጋለን፣ ያው እንግዲህ የሚመጣውን ነገር አብረን እናያለን እያለ ነው ያለው ዳይሬክተሩም። ኒኮላስ ጃክሰን ግን ይሄን ዝውውር የግዴታ ይፈልገዋል ማለት ነው። ቼልሲ ደግሞ ካልሆነ ኒኮላስ ጃክሰንን ወደ ሙኒክ እንዲሄድ ከተፈለገ በሱ ምትክ ሌላ ተጫዋች ደግሞ ማስፈረም እንዳለበት ቼልሲ እየተናገረ ነው ያሉት። እና አሁን እየወጡ ባሉ መረጃዎች መሰረት በጣም አዲስ ደግሞ ብቅ ያለ ደግሞ አጥቂ ቼልሲ በኒኮላስ ጃክሰን ቦታ ለማስፈረም እንግዲህ እያነጋገረ ነው የሚል ነገር እየተነገረ ነው ያለው። ይሄም ስሙ ኮንራድ ሃርደር ይባላል። ኮንራድ ሃርደር የስፖርቲንግ፣ የፖርቹጋሉ ክለብ ስፖርቲንግ አጥቂ ነው። ኮንራድ ሃርደርን ለማስፈረም ደግሞ ጥረት እያደረገ ነው ቼልሲ። ምክንያቱም ኒኮላስ ጃክሰን የማይመጣ ከሆነ የግዴታ አጥቂ ስለሚፈልግ ኮንራድ ሃርደር የተባለውን የስፖርቲንግ አጥቂውን ለማስፈረም ንግግር እያደረገ ነው። ችግሩ የሚመጣው ምንድን ነው? ይሄ ኮንራድ ሃርደር ከአርቢ ሌፕዚግ ጋርም ንግግር አድርጎ ነበር ከዚህ በፊት። እንደውም ዛሬ ወደ ጀርመን ይበራል ተብሎ እየተጠበቀ ነበረ። አርቢ ሌፕዚግ already almost እየጨረሰ ነበረ ዝውውሩን ለማካሄድ። ቼልሲ ደግሞ አሁን ገብቶበታል ማለት ነው ኮንራድ ሃርደር ላይ። ስለዚህ ቼልሲ አሁን የተቅበዘበዘ ክለብ ሆኗል። አሁን አማራጭ አጥቶ አንደኛ ፍላጎት የሌለውን ተጫዋች ወደ ቡድን መመለስ ማለት በጣም አስቸጋሪ ነው እንደምታውቁት። ምክንያቱም አሁን ኒኮላስ ጃክሰን ወደ ቼልሲ ቢመጣ ራሱ የሚፈልገውን ያክል ቼልሲ የሚፈልገውን ያክል እንቅስቃሴ ላይሰጠው ይችላል፣ ጎሎችን ላይሰጠው ይችላል፣ በፍላጎትም ላይጫወት ይችላል ኒኮላስ ጃክሰን። ያ ደግሞ ለቼልሲ በጣም አደገኛ ነው። አንደኛ የልጁንም ዋጋ ይቀንሳል። ወደፊቱም ቼልሲ ሊሸጠው ቢል ይህን ያህል ዋጋ ሊያወጣለት አይችልም ማለት ነው። ካልሆነም ደግሞ ኒኮላስ ጃክሰን ብዙም perform ሳያደርግ ለቼልሲም ኪሳራ ሊሆን ይችላል ማለት ነው። ስለዚህ የግዴታ መፍትሄ መፍጠር ያለበት ይመስለኛል ቼልሲ ባለቀ ሰዓት ላይ። በኒኮላስ ጃክሰንም ግን ያው የሚፈረድ ነገር አይደለም በእርግጥ፣ ምክንያቱም አትፈለግም ተብሎ አንድ ተጫዋች ከቡድኑ ከለቀቀ በኋላ ሄዶ ሌላ ቡድን ላይ ለመግባት ዝግጅቱን ጨርሶ አይምሮን አዘጋጅቶ ከሄደ በኋላ አሁን በአንተ ምትክ የመጣው striker ስለተጎዳ አሁን አንተ እንደ backup ና ማለት ደግሞ በጣም አስቸጋሪ ነገር ነውና በቼልሲም መፍረድ አይቻልም፣ በኒኮላስ ጃክሰን መፍረድ አይቻልም እና አስቸጋሪ የሆነ አጣብቂኝ ሁኔታ ውስጥ ነው ያሉት ማለት ነው። በሚቀጥሉት 30 ሰዓታት ውስጥ የኒኮላስ ጃክሰን እና የቼልሲ ጉዳይ፣ የባየር ሙኒክ ጉዳይ እልባት ያገኛል ብዬ አስባለሁ። ምክንያቱም የግድ እልባት ማግኘት አለበት። ቼልሲ አጥቂ የግድ ይፈልጋል። ምክንያቱም በቃ ይሄ በአንድ ጃኦ ፔድሮ ብቻ ሊጫወት አይችልም ቼልሲ። ጃኦ ፔድሮ ራሱ ብዙ የጉዳት ታሪኮች አሉበትና በሱ ተማምነህ ምንም አጥቂ ሳያስፈርም ቼልሲ መቀመጥ የሚችልበት ሁኔታ ላይ ያለ አልመሰለኝም። ኒኮላስ ጃክሰንም ደግሞ ያው ወደ ቼልሲ መምጣት አይፈልግም። ስለዚህ አንድ መፍትሄ ላይ በሚቀጥሉት 30 ሰዓታት ውስጥ፣ በዚህ ሰዓታት ውስጥ ይደርሳሉ ብዬ አስባለሁ። ግን ይሄ የዝውውር መስኮት በጣም የተለያዩ ነገሮች በየሰዓቱ የሚወጡበት፣ አዳዲስ ነገሮች፣ ዛሬ አሁን የተናገርናት ነገር ከተወሰነ ሰዓት በኋላ ደግሞ ተቃራኒ ሆኖ የሚመጣበት ሁኔታ ነው ያለውና አስቸጋሪ ነው ራሱ ለመከታተል ይህን የዝውውር መስኮት ማለት ነው። ስለዚህ አብረን የምናየው ነው የሚሆነው። የኮንራድ ሃርደርንም ጉዳይ ደግሞ የምንከታተለው ይሆናል። ያው የእሱም ጉዳይ ስፖርቲንግ ጋር ንግግር ጀምሯል ቼልሲ። መጨረሻው ምን እንደሚሆን አብረን እናያለን። በነገራችን ላይ ቼልሲ ከዛ ውጪ ለፈርሚን ሎፔዝ ይፋዊ የዝውውር ጥያቄ ለባርሴሎና አቅርቧል። ፈርሚን ሎፔዝ የባርሴሎና ተጫዋች ነው። እሱም ደግሞ በኮል ፓልመር ቦታ፣ በተለይ በ10 ቁጥር ቦታና እንደ 8 ቁጥር ልክ እንደ ኤንዞ ፈርናንዴዝ አይነት style ያለው አጫወት ያለው ተጫዋች ነው ፈርሚን ሎፔዝ። እሱን ለማስፈረምም ጥያቄ አቅርቧል ቼልሲ። የ40 ሚሊዮን ዩሮ ጥያቄ ነው ያቀረበው። ያንን ጥያቄ ግን ባርሴሎና ወዲያው ነው ውድቅ ያደረገው ማለት ነው። ምክንያቱም ባርሴሎና ምንድን ነው ያሉት? ፈርሚን ሎፔዝ ራሱ ከባርሴሎና መውጣት እፈልጋለሁ እስካላለ ድረስ እኛ ፈርሚን ሎፔዝ እንዲወጣብን አንፈልግም፣ እሱ ራሱ ይልቀቁኝ ደብዳቤ ካላስገባ በስተቀር አንለቀውም በሚል የቼልሲን የ40 ሚሊዮን ዩሮ ጥያቄ ወዲያውኑ ውድቅ አድርገዋል ማለት ነው ባርሴሎናዎች። እንግዲህ እስካሁን ድረስ እየተነገረ ያለው ፈርሚን ሎፔዝ ምንም የመውጣት እቅድ እንደሌለው ነው። ቼልሲ ግን ኤንዞ ማሬስካም አነጋግረውታል ተብሏል ፈርሚን ሎፔዝን። የእሱን ጉዳይ እልባት ያገኛል ከሰዓታት በኋላ ተብሏል። ያው ቼልሲ በየቦታው እየሞከረ ነው ያለው። እንግዲህ አሁን የፈርሚን ሎፔዝን ጉዳይ በነገራችን ላይ ስትሰሙት የዣቪ ሲሞንን ጉዳይ አሁን ቼልሲ ብዙም የመክፈል አቅም አጥቶ ነው ይባላል። አሁን ዣቪ ሲሞንን ሳያስፈርመው የቀረው መምረጥ ነበረበት ከአሌሃንድሮ ገርናቾ እና ከዣቪ ሲሞን። ምክንያቱም በአውሮፓ በዩኤፋ ቻምፒዮንስ ሊግ ላይ ለመሳተፍና ተጫዋቾችን ለማስመዝገብ የግዴታ ቼልሲ አሁን ቅጣት ተቀጥቷል። እንደምታውቁት 25 ሚሊዮን ፓውንድ ከፍሎ ድጋሚ ግን በዚህ በ4 ዓመት ውስጥ profit and sustainability ን rule ኡን የማያሟላ ከሆነ ቼልሲ እስከ 60 ሚሊዮን ፓውንድ ሊያስቀጣውና ከቻምፒዮንስ ሊግም ሊያሳግደው የሚችል አይነት ነገር ሊደርስበት ስለሚችል ገቢና ወጪው ማመጣጠን እንዳለበት የአውሮፓ የእግር ኳስ ማህበር አስጠንቅቋል ለቼልሲ። ስለዚህ ያንን ነገር እያመጣጠነ መሄድ እንዳለበት ቼልሲ ያውቃሉ። በዛ ይመስለኛል የዣቪ ሲሞን ጉዳይ ሳይፈጸም የቀረውና እንደዛ ብላችሁ ደግሞ ስታስቡ አሁን ድጋሚ 40 ሚሊዮን ዩሮ ለፈርሚን ሎፔዝ ደግሞ ሲያቀርብ ስታዩት የብር እጥረት የለበትም፣ normally ፍላጎት ስለሌለው ነው ቼልሲ ብላችሁ ደግሞ እንድታስቡ ያደርጋችኋል። እና አስቸጋሪም ነው። እንደገና ደግሞ የትኛውን ለማመን ራሱ የሚቸግር አይነት ዜናዎች ነው እየወጡ ያሉት። እና በተለይ ግን የኒኮላስ ጃክሰን ጉዳይና የዚህ የኮንራድ ሃርደር ነገር ደግሞ የት እንደሚደርስ አብረን የምናየው ነው የሚሆነው። ግን ከመጀመሪያውንም ቼልሲ በነገራችን ላይ ሶስት አጥቂ፣ አሁን አንድ ለዋንጫ የሚፎካከር ቡድን ሶስት አጥቂ ሊኖረው ይገባል። ምክንያቱም የግዴታ አሁን አንደኛው ቢጎዳ አንደኛው ይገባል፣ ወይም ደግሞ በሁለት አጥቂ ልትጫወት ትችላለህ። ስለዚህ አይታወቅም የሚሆነው ነገርና የግዴታ ሶስት አጥቂ ሊኖረው ይገባል። ግን አሁን ቼልሲ በሁለት አጥቂ በጃኦ ፔድሮና በሊያም ዴላፕ ብቻ፣ ሊያም ደግሞ የጉዳት ሪከርድ አለባቸው እነዚህ ልጆች፣ በእነሱ ብቻ ተማምኖ ራሱ ኒኮላስ ጃክሰን እንዲለቀው ማሰቡ በጣም አስቸጋሪ ጉዳይ ነው። አሁን ስታስቡት ምናልባትም የሊያም ዴላፕ ጉዳት በሚቀጥለው ሳምንት ቢሆንስ ኖሮ፣ የሊያም ዴላፕ ጉዳት በሚቀጥለው የፕሪሚየር ሊግ ጨዋታ ላይ ቢሆን ኖሮ ይሄኔ ቀጥታ ኒኮላስ ጃክሰን ገብቶ ነበር ባየር ሙኒክ። ከዛ በኋላ የዝውውር መስኮትም ይዘጋል፣ ምንም አይነት አማራጭ አይኖረንም ነበር ማለት ነው። ያ ደግሞ በጣም አስቸጋሪ ነው እና አንዳንድ ጊዜ የቼልሲ ራሱ ዳይሬክተሮች የሚያደርጉት የዝውውር ሂደታቸው ጥያቄ ስር የሚከት ነው እና ኤንዞ ማሬስካ ራሱ ያላወቀበት ሁኔታ ነው ያለው። እንደውም ትናንትና የኒኮላስ ጃክሰን ወደ ባየር ሙኒክ ለውሰት ውል መሄዱን ሲሰማ እኔ እኮ አላወቅኩም ነበር ነው ያለው። Shocked ነው የሆነው፣ የሆነ እንዳላወቀ ማለት ነው። እና አንዳንድ ጊዜ እንደው የቼልሲ ዳይሬክተሮችም ከኤንዞ ማሬስካ ጀርባ መሸጥ ጀመሩ እንዴ ተጫዋቾችን የሚያስብል ነገር እንትን ይላቸዋል። እና ምንድነው አሁን ኤንዞ ማሬስካ መልቀቅ አይፈልግም አጥቂ አሁን ካለበት አጥቂ የኒኮላስ ጃክሰንን ጉዳይ እሱ ኒኮላስ ጃክሰን ክለቡ ላይ እንዳለ ነበር የሚያውቀው። ኤንዞ ማሬስካ እንዴት አድርጎ ራሱ እዚህ ጉዳይ ላይ እንደደረሰ ገርሞታል። ግን አንድ የተናገረው ነገርም አለ ኤንዞ ማሬስካ፣ እዚህ ቼልሲ ክለብ ላይ መቆየት የማይፈልግ ማንኛውም ተጫዋች መልቀቅ ይችላል ብሎ ተናግሯል። እና ኒኮላስ ጃክሰን ደግሞ አሁን ይኸው ወደ ስታምፎርድ ብሪጅ መመለስ አልፈልግም፣ ባየር ሙኒክ መግባት እፈልጋለሁ እያለ ነው። እና የኤንዞ ማሬስካንም ይሄንን ስታስቡት የተናገሩትን ነገር አጣብቅኝ ስር የሚከት ነገር ይመስለኛል። ስለዚህ በሚቀጥሉት ሰዓታት ውስጥ አዲስ ነገር ካለ አሳውቃችኋለሁ። እስካሁን ድረስ እንደውም ትንሽ ቆየት ብዬ የመጣሁት ምንድን ነው ለውጥ ካለ በሚል ነው። ምክንያቱም የእነዚህ ዜናዎች በሰዓታት ልዩነት ውስጥ አሁን አንድ ነገር አውርታችሁ በሚቀጥለው ደግሞ ሰዓታት ውስጥ ደግሞ ሌላ ነገር ይመጣል እና አስቸጋሪ ሁኔታ ውስጥ ነው ያለው የዝውውር መስኮቱ። በተለይ ደግሞ ቼልሲ እንደዚህ አይነት ነገሮች አያጡትም። አብረን የምናየው ይሆናል ማለት ነው። መልካም የእረፍት ጊዜን እንድታሳልፉ ግን ተስፋ አድርጋለሁ። Subscribe አድርጉት፣ like አድርጉት ባካችሁ። Like ባረጋችሁ ቁጥር ነው ቪዲዮ viral ሊወጣ የሚችለው። ከዛ ውጪ ግን ዛሬ የአርሰናልና የሊቨርፑል ጨዋታ እንዳለ ታውቃላችሁ። 12 ሰዓት ተኩል ላይ አርሰናልና ሊቨርፑል አቻ የሚወጡ ከሆነ ቼልሲ መሪነቱን በሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ይረከባል ማለት ነው በ7 ነጥብ፣ በ6 ንጹህ ጎል። ስለዚህ አቻ እንዲወጡ እንግዲህ የቼልሲ ደጋፊዎች ምኞታቸው ይመስለኛል። እና ለማንኛውም መልካም ጊዜ ይሆንላችሁ። Peace።